ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በአሁኑ መረጃችን ከምንነግራችሁ ጉዳዮች መካከል መንግስት ስለ ዲያስፖራው የሰጠው መግለጫ አለ። ከዚህ ጋር በተያያዘ የመንግስት የደህንነት አማካሪው አምባሳደር ሬድዋን ሁሴን የሰጡትን መግለጫ በዝርዝር እንነግራችኋለን። የጦር መሳሪያ ባለቤቶች በተጠንቀቅ ጠብቁ ሲል መንግስት ማስጠንቀቂያ ሰጥቷል። በሌላ በኩል የፌዴሬሽን ምክር ቤት አዳዲስ ውሳኔዎችን አሳልፈዋል። ከዚህ በተጨማሪም የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ ከሀገራዊ ምክክር ኮሚሽኑ ጋር ተመካክረዋል። በምክክራቸው ምን ምን ጉዳዮች አነሱ የሚሉትን እና ሌሎችም ተጨማሪ መረጃዎችን እንነግራችኋለን። አብራችሁ እንድትቆዩ እንጋብዛለን። በመጪው የትምህርት ዘመን ትምህርት ቤቶች ከመመሪያ ውጭ ወርሃዊ የክፍያ ጭማሪ ማድረግና ሌሎች አገልግሎት ክፍያዎችን መጠየቅ እንደማይችሉ የአዲስ አበባ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አሳስበዋል። የባለስልጣኑ ምክትል ስራ አስኪያጅ ፍቅርተ አበራ መመሪያው በ2014 ጭማሪ ያደረጉ የግል ትምህርት ቤቶች በ2015 የትምህርት ዘመን ምንም አይነት ጭማሪ እንዳያደርጉ ያዛል ብለዋል። መመሪያውን በመጣስ አንዳንድ የግል ትምህርት ቤቶች አስቀድመው በደብዳቤና በተለያዩ የመገናኛ ዘዴዎች ጭማሪ እንደሚያደርጉ ለወላጆች መልእክት እያስተላለፉ መሆኑ ተደርሶበታል ብለዋል። መመሪያው በሚጥሱ ትምህርት ቤቶች ላይ ፈቃድ የመሰረዝና በሕግ የማስጠየቅ እርምጃዎች እንደሚወሰድ ከወዲሁ አሳስበዋል። በአዲስ አበባ 1590 የግል ትምህርት ቤቶች የሚገኙ ሲሆን በ2014 የትምህርት ዘመን 1077 የሚሆኑ ትምህርት ቤቶች ወርሃዊ የክፍያ ጭማሪ ማድረጋቸውን አንስተዋል። ቀሪዎቹ ትምህርት ቤቶች የሚያቀርቡት ፕሮፖዛልና ከወላጅ ጋር የሚያደርጉት መግባባት ጭማሪ ማድረግ እንደሚችሉ መመሪያ ያዛል ብለዋል። ማንኛውም ትምህርት ቤት ከመደበኛ አገልግሎት ክፍያ ውጪ በአይነትም ሆነ በገንዘብ ክፍያ መጠየቅ አይችልም ሲሉም አብራርተዋል። በአሁኑ ወቅት በመዲናዋ ዓለም አቀፍ ትምህርት ቤቶችን ሳይጨምር በወር እስከ 15 ሺህ ብር ክፍያ የሚጠይቁ ትምህርት ቤቶች እንዳሉም ጠቁመዋል። ይህ የተጋነነ የትምህርት ቤት ክፍያ የህብረተሰቡን የመክፈል አቅም እየተፈታተነ በመሆኑ መንግስት የተለያዩ እርምጃዎችን እየወሰደ እንደሚገኝም ተናግረዋል። ባለፈው ዓመት ወላጆች ባልተስማሙበትና ከባለስልጣኑ እውቅና ውጭ የተጋነነ ጭማሪ ያደረጉ ትምህርት ቤቶች ላይ ጭማሪው ለወላጆች ከመመለስ ባሻገር እርምጃ የተወሰደባቸው እንዳሉም አብራርተዋል። ዶክተር ሙላቱ ተሾመ በኬንያ የሚካሄደውን ምርጫ የሚታዘብ የኢጋድ ልዑካን እንዲመሩ ተመደቡ። የኢትዮጵያ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ እንደ ፈረንጆቹ ነሐሴ 9 2022 የሚካሄደውን የኬንያ ፕሬዝዳንታዊ ምርጫ የሚታዘበው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ልዑክ እንዲመሩ መመደባቸውን ኢጋድ ባወጣው መግለጫ ይፋ አድርጓል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጉዳዩን በተመለከተ በሰጡት መግለጫ ዶክተር ሙላቱ ተሾመ እጅግ የተከበሩ የፖለቲካ መሪና ልምድ ያላቸው ዲፕሎማት መሆናቸውን ገልጸው እርሳቸው የኢጋድን ልዑክ እንዲመሩ በመመደባቸው ክብር ይሰማናል ብለዋል። ኢጋድ የኬንያን ፕሬዝዳንታዊ ምርጫ እንዲታዘብ የኬንያ የምርጫና የድንበር ጉዳዮች ኮሚሽን እምነት የጣለብን በመሆኑም ክብር ተሰምቶናል ሲሉ አክለው ዋና ጸሐፊው ገልጸዋል። ምርጫው ለኬንያውያን ዲሞክራሲያዊ፣ ሰላማዊና የተሳካ እንዲሆንም የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ምኞታቸውን ገልጸዋል። እንደ ኢጋድ ሁሉ የአፍሪካ ህብረትን በአባል ሀገራቱ አማካኝነት የሚካሄዱ ምርጫዎችን የሚታዘብ ሲሆን የዘንድሮውን የኬንያ ጠቅላላ ምርጫ ለመታዘብ 8 ቡድን ያለው የምርጫ ታዛቢ ልዑክ መላኩን በቅርቡ በድረገጹ ማስታወቁ አይዘነጋም። የምርጫ ታዛቢ ልዑኩ ከምርጫ ቅድመ ዝግጅት እስከ ድህረ ምርጫ ወቅቶች ድረስ ያሉ ስራዎችን በመታዘብ ሪፖርት እንዲያቀርብ ተልዕኮ ተሰጥቶታል ተብሏል። የኢፌዴሪ ፌዴሬሽን ምክር ቤት በህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም ጥያቄን አስመልክቶ በቀረበው የውሳኔ ሀሳቦች ላይ ተወያይቶ አጸደቀም። ምክር ቤቱ በህገ መንግስት ጉዳዮች አጣሪ ጉባኤ ህገ መንግስት ትርጉም ያስፈልጋቸዋል በሚል በቋሚ ኮሚቴው ተጠንተው ከቀረቡ 7 የውሳኔ ሀሳቦች መካከል 6ቱን የህገ መንግስት ትርጉም አያስፈልጋቸውም በሚልና አንዱን የውሳኔ ሀሳብ የህገ መንግስት ትርጉም ያስፈልገዋል በሚል በአብላጫ ድምፅ አጽድቋል። በተጨማሪም ቋሚ ኮሚቴው አጣሪ ጉባኤ ህገ መንግስት ትርጉም አያስፈልጋቸውም በሚል ውሳኔ በተሰጠባቸውና ለምክር ቤቱ በይግባኝ በቀረቡ 80 አቤቱታዎች ላይ ተወያይቶ የህገ መንግስት ትርጉም አያስፈልጋቸውም በሚል የቀረበውን የውሳኔ ሀሳብ በአንድ ድምፅ ተአቅቦ በአብላጫ ድምፅ አጽድቋል። የኦሮሚያ ብሔራዊ ክልላዊ መንግስት ለሀገራዊ ምክክሩ መሳካት አስፈላጊውን ድጋፍ እንደሚያደርግ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ገለጹ።
ርዕሰ መስተዳድር ሽመልስ አብዲሳ ከሀገራዊ ምክክር ኮሚሽን አባላት ጋር ዛሬ በተለያዩ ጉዳዮች ላይ ተወያይተዋል። ርዕሰ መስተዳድሩ ኢትዮጵያ በተለያዩ ፈተናዎች ብትፈተንም ችግሮቹ ወደ እድል እየለወጠች እንደምትገኝ አስረድተዋል። በቀጣይም የሚያጋጥሙ ተግዳሮቶች በሕዝቦቹ አንድነትና ትብብር በመቅረፍ አመርቂ ውጤት እንደምታስመዘግብም ያላቸውን እምነት ገልጸዋል። ሀገራዊ ምክክሩ በግልጽነትና በፍትሐዊነት ያለምንም የፖለቲካ ጫና ሕዝባችን በማሳተፍ መካሄድ እንዳለበትም ጠቁመዋል። የኦሮሞ ሕዝብ ሰላምና ልማት ወዳድ እንደመሆኑ መጠን ለሀገራዊ ምክክሩ ስኬት ከኮሚሽኑ ጎን እንደሚቆምም አረጋግጠዋል። የሀገራዊ ምክክር ኮሚሽኑ ዋና ሰብሳቢ ፕሮፌሰር መስፍን አርአያ በበኩላቸው ሀገራዊ ምክክሩ በሀገራዊ ጉዳዮች የሕዝቦችን አስተያየት መሰረት በማድረግ ነጻ፣ አካታችና ተአማኒ በሆነ መልኩ እንደሚካሄድ ተናግረዋል። ፕሮፌሰር መስፍን በአፋን ኦሮሞ የተተረጎመውን የሀገራዊ ምክክር ኮሚሽን አዋጅም ለርዕሰ መስተዳድር ሽመልስ አብዲሳ ማስረከባቸውን ከክልል ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። የመተማ ዮሐንስ ከተማ አስተዳደር ጥምር የጸጥታ ግብረ ኃይል በወቅታዊ ጉዳይ ላይ ተወያይቶ አቅጣጫ አስቀምጧል። በአቅጣጫውም አሸባሪው ህወሓትና የዓላማ ተጋሪዎች የሆኑት የቅማንት፣ የጉሙዝና የጋምቤላ እንዲሁም የኦነግ ሸኔ ጽንፈኛ ሀገር አፍራሽ ቡድኖች በሱዳን ወታደራዊ መንግስት የስንቅ፣ ትጥቅና የስልጠና ድጋፍ እየተደረገላቸው በተደጋጋሚ ወደ ኢትዮጵያ ድንበር ዘልቆ በመግባት ጥቃት ለመፈጸም አልሳካ ሲላቸው በአሳቻ ሰዓት በመምጣት ንብረት በመዝረፍና በማውደም እኩይ ዓላማቸውን ለማሳካት ተደጋጋሚ ትንኮሳዎች በማድረግ ላይ ይገኛሉ ብሏል። ግብረ ኃይሉ ከሰሞኑም በመተማ ወረዳ ቱመት ቀበሌ መንዶክ አካባቢ በሌሊት ሾልከው በመግባት በንጹሐን ነዋሪዎች ላይና ንብረት ላይ ጉዳት ማድረሳቸውም ይታወቃል ብሏል። ይህንን የተገነዘበው የመተማ ዮሐንስ ከተማ አስተዳደር ጥምር የጸጥታ ኃይል በማንኛውም ጊዜና ቦታ ሊቃጣ የሚችል የአጥፊዎች ድርጊት ለመመከትና አስተማሪ የሆነ አጸፋዊ እርምጃ ለመውሰድ የወትሮ ዝግጁነት ቁመና ላይ ለመገኘት የሚያስችል ውይይት አድርጎ አቅጣጫ አስቀምጧል ብሏል። በመሆኑም በከተማ የሚገኙ ሁሉም የመንግስትና የግል የጦር መሳሪያ ባለቤቶች፣ ከልዩ ኃይልና ከመከላከያ በክብር የተሰናበቱ አባላት፣ የቀድሞ የኢትዮጵያ ጦር ሰራዊት አባላት፣ ሚሊሻና ፋኖ በስምሪት ውስጥ በመግባትና በኮማንድ ፖስት ስር በመደራጀት ከየትኛውም አቅጣጫ የሚመጣ ጠላትን የትንኮሳ ለመመከትና የማያዳግም አጸፋዊ ምላሽ ሊሰጥ የሚችል ቁመና ላይ እንዲገኝ የሚያስችል የጋራ ስምምነት ተደርሶ ከሐምሌ 7 2014 ጀምሮ ወደ ስራ መግባቱን የከተማው ሰላምና ደህንነት ጽሕፈት ቤት አስታውቋል። የዲያስፖራ ማህበራት ኢትዮጵያ የገጠሟትን ችግሮች እንድትሻገር አይነተኛ ሚና እየተወጡ መሆናቸውን የጠቅላይ ሚኒስትሩ የደህንነት ጉዳዮች አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ተናገሩ። አምባሳደር ሬድዋን ሁሴን በበድር ዓለም አቀፍ የኢትዮጵያ ሙስሊሞች ድርጅት 22ኛ ጉባኤ ላይ ባደረጉት ንግግር ድርጅቱ ለመጀመሪያ ጊዜ ጉባኤውን በኢትዮጵያ ማድረጉ የሀገር ወዳድነቱ ማሳያ ነው ብለዋል። ሌሎች የዲያስፖራ አደረጃጀቶችም ተመሳሳይ መርሃ ግብራቸውን በኢትዮጵያ እንዲያከናውኑ መነሳሳት የሚፈጥር ተግባር ነው ብለዋል። የኢድ እስከ ኢድ መርሃ ግብር አንዱ አካል የሆነው በድር ዓለም አቀፍ የኢትዮጵያ ሙስሊሞች ድርጅት ጉባኤ ለቀጣይ ቀናት ልዩ ልዩ ዝግጅቶችን አካቶ በአዲስ አበባ ኤግዚቢሽን ማዕከል እንደሚከናወን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የከኢድ እስከ ኢድ ብሔራዊ ኮሚቴ ጣምራ ሰብሳቢ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ እንደገለጹትም ጉባኤው ዲያስፖራው ከሀገሩ ርቆ ሲያከናውን የነበረውን ሀገራዊ ተሳትፎ በቅርበት እንዲያከናውን እድል ይሰጣል ብለዋል። በዚህም ትስስሮችን ለመፍጠር፣ የኢንቨስትመንት አማራጮችን ለመለየት፣ የሀገሪቱን ባህልና ታሪክ ለማሳወቅ እንዲሁም የቱሪዝም አምባሳደር እንዲሆኑም መድረኩ በጎ አበርክቶ እንዳለው ጠቁመዋል። የኬንያ መንግስት ምንም እንኳን በዓለም አቀፍ ገበያ የነዳጅ ዋጋ ቢጨምርም በሀገሪቱ ያለውን የነዳጅ ዋጋ ባለበት እንዲቀጥል አዲስ የነዳጅ ድጎማ አድርጓል። ይህ ውሳኔ ኬንያውያን በሌሎች መሰረታዊ የፍጆታ እቃዎች ላይ ካጋጠሟቸው የዋጋ ጭማሪ በተጨማሪ ከሌላ የዋጋ ንረት ጋር ትግል ውስጥ እንዳይገቡ ነው ተብሏል። መንግስት ከወርሃዊ የዋጋ ማሻሻያ በፊት በነዳጅ ላይ ያደርግ የነበረው ድጎማ ሊያነሳ እንደሚችል ፍንጭ ሰጥቶ ነበር። ይሁን እንጂ የሀገሪቱ መንግስት የውሳኔ ለውጥ በማድረግ አሁን ያለውን የነዳጅ የችርቻሮ ዋጋ ለተጨማሪ 30 ቀናት ባለበት እንዲቀጥል የ141 ሚሊዮን ዶላር ድጎማ አድርጓል። በሰኔ ወር ባለስልጣናት አሁን የተደረገ ያለው የነዳጅ ድጎማ ዘላቂነት የሌለው ነው ብለው ነበር።
ባለፈው ዓመት ኬንያ በዓለም ገበያ የነዳጅ ዋጋ ጭማሪ መከሰቱን ተከትሎ ለነዳጅ ድጎማ ከ860 ሚሊዮን ዶላር በላይ ወጪ አድርጋለች። ኬንያ በቀጠናው ካሉ ሀገራት ነዳጅ በውድ የምታቀርብ ሀገር ስትሆን፣ ድጎማው ባይኖር ኖሮ በኬንያ ዋና ከተማ ናይሮቢ 1 ሊትር ቤንዚን 1.8 ዶላር ይደርስ ነበር ተብሏል። አሁን ላይ ዋጋው 1.34 ዶላር ሲሆን፣ ከኬንያ ቀጥሎ በአካባቢው ከፍተኛ ዋጋ ነዳጅ የሚገዛባቸው ሀገራት ሱዳንና ኡጋንዳ ናቸው። ውድ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ፣ አዳዲስ መረጃዎች ሲለቀቁ ፈጥነው እንዲደርሷችሁ እንዲሁም የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ይጫኑ። ስለተከታተላችሁ እናመሰግናለን።